ሰላም ውድ የቅምሻ ቲዩብ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላም ፍቅርና ጤናን ተመኘሁላችሁ። በዛሬው ቪዲዮአችን ላይ እውነትም ማወቅ ለካ ብልህነት ነው የሚያሰኝ ብዙዎቻችን ስንሰማው ደግሞ ግርምትን የሚፈጥር የጤና ቅምሻ ይዤላችሁ መጥቻለሁ። ቪዲዮውን አዘጋጅቼ የማቀርብላችሁ ምን ያህል ዮሐንስ ነኝ። አብራችሁኝ ቆዩ። የወንድ ብልት የመሰበር አደጋ ሊያጋጥመው ይችላል። ተሰበረ የሚባለው ደግሞ ከብልት ቆዳ በታች የሚገኘውና ለወሲብ ሲነቃቃ በመጠን ከፍ እንዲልና እንዲቆም የሚረዳው tunica albuginea እየተባለ የሚጠራው ለስላሳ ህብረ ህዋስ የመቀደድ አደጋ ሲያጋጥመው ነው። ከዚህም ሌላ ከ tunica albuginea ህብረ ህዋስ በታች የሚገኘው ሌላኛው corpus cavernosum በመባል የሚታወቀው ህብረ ህዋስ ሲቀደድ የብልት መሰበር ሊከሰት ይችላል። ለብልት መሰበር በዋናነት የሚጠቀሱት ምክንያቶች አንደኛ በወሲብ ጊዜ የሚያጋጥም ድንገተኛ የሆነ የብልት መታጠፍ ሲሆን ይህ አጋጣሚ በአብዛኛው ሴቷ ከላይ ሆና በሚፈጸም የወሲብ እንቅስቃሴ ወቅት የሴቷ ክብደት በድንገት ሙሉ በሙሉ በቆመ ብልት ላይ በሚያርፍበት ጊዜ ሊከሰት የሚችል ነው። ሁለተኛው ደግሞ ብልት በቆመበት አጋጣሚ የሚያጋጥም የመውደቅ ወይም የመኪና አደጋ ነው። ሶስተኛው አደገኛ የሆነ የግል ወሲብ ወይም masturbation ነው። የሚከተሉት ምልክቶች ምናልባትም የብልት መሰበር አደጋ ጠቋሚዎች ሊሆኑ ይችላሉ። የቆመ ብልት በድንገት መተኛት፣ በጆሮ የሚሰማ የመሰበር ድምፅ፣ አደጋውን ተከትሎ የሚመጣ ከፍተኛ የሆነ ህመም፣ በተሰበረው የብልት አካባቢ የሚታይ ጠቆር ያለ ሰንበር፣ የብልት በድንገት መታጠፍ፣ ለመሽናት መቸገርና የብልት ደም መፍሰስ ናቸው። እነዚህ ምልክቶች ከታዩ ምናልባትም አደጋው የብልት መሰበር ሊሆን ስለሚችል በአፋጣኝ ሐኪምን ማማከር ተገቢ ነው። ይህ አይነት አደጋ ያጋጠመው ወንድ ብልቱ እስከ ወዲያኛው ለወሲብ ዝግጁ ላይሆንና ላይቆም ይችላል። በተጨማሪም የሽንት መሽናት ሂደትን አስቸጋሪ ሊያደርገው ይችላል። የብልት መሰበር በቶሎ የሕክምና እርዳታ የሚያስፈልገው ወይም medical emergency የሆነ አደገኛ አደጋ ነው። ይህ አደጋ እንደተከሰተ ከተጠራጠሩ 24 ሰዓት ባልሞላ ጊዜ ውስጥ ወደ ሕክምና መሄድ ተገቢ ነው። ችግሩ እንደተከሰተ ወደ ሕክምና ከሄዱ በቀዶ ጥገና ሕክምና ብልት ወደ ተለመደ አገልግሎቱና ጤንነቱ እንዲመለስ ማድረግ ይቻላል። በወሲብ ወቅት አስፈላጊና በቂ የሆነ እርጥበት ወይም adequate lubrication መኖሩን ልብ ይበሉ። የቆመ ብልትን በጠባብ የውስጥ ሱሪ ውስጥ በጉልበት ለማስገባት መሞከር አደገኛ ነው። ብልት በቆመበት አጋጣሚ በደረት ለመተኛት እንዳይሞክሩ። የዛሬው ቪዲዮአችን ይህን ይመስል ነበር። ጥሩ ትምህርት እንዳገኛችሁበት እምነቴ ነው። ያላችሁን ሐሳብና አስተያየት comment ላይ አጋሩኝ። ከቅምሻ ማዕዳችን መቃመስን የሚሹ ከሆነ ደግሞ subscribe በማድረግና ደውሏን በመደወል ቤተሰብ ይሁኑ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት መልካሙን ሁሉ እያደረጋችሁ ቆዩልኝ። ሰላም።